የፋኖ ኃይሎች ወታደራዊ ካምፕ ላይ ኦፕሬሽን መፈጸሙን መከላከያ ሰራዊት ተናገረ። ሰራዊቱ በሰሜን ሸዋ የታጣቂ ቡድኑ ካምፕ ላይ የተጠና ያለውን ኦፕሬሽን ማድረጉን አሳውቋል። የኒውዮርክ ታይምስ ዘጋቢዋ ደግሞ ወደ አማራ ክልል አምርታ ስለ ፋኖ ኃይሎች የሰጠችው ምስክርነት ትኩረትን ስቧል። ዝርዝር ዘገባ አለን። 4 ኪሎ ላይ ስለ ወልቃይት ተመክሯል። በሽኩቻ ውስጥ የሚገኙት የህወሓት መሪዎች ከሰሞኑ ወደ 4 ኪሎ አምርተው ከጠቅላይ ሚኒስትሩና ከፊልድ ማርሻሉ ጋር ተወያይተዋል። ህወሓት ለጠቅላዩ አዲስ የፕሬዝዳንት ፕሮፖዛል አቅርቦ በጠቅላዩ ውድቅ እንደተደረገበትም ታውቋል። እንመለስበታለን። የአርቲስቶች ሹመት እያነጋገረ ይገኛል። አርቲስት ሀረገወይን አሰፋና ማስተዋል ወንደሰን በአዲስ አበባ እግር ኳስ ፌዴሬሽን ውስጥ ትልቅ ሹመት ተሰጥቷቸዋል። ሹመቱ ይበልጥ አነጋጋሪ ያደረገው ደግሞ አርቲስት ሀረገወይን ስለ ሹመቱ እኔም ምንም የማውቀው የለም፣ እኔም እንደናንተው ስሰማ ደንግጫለሁ ማለቷ ነው። አስገራሚውን መረጃ ከጥንክራችን ትሰሙታላችሁ። ሼህ መሐመድ ሁሴን አላሙዲን አቶ አብነት ገብረ መስቀል በፍርድ ቤት የተወሰነባቸውን ከ852 ሚሊዮን ብር በላይ መክፈል ካልቻሉ በናሽናል ኦይል ኢትዮጵያ ውስጥ ያላቸውን የ15% የአክሲዮን ድርሻ ተሽጦ እንዲከፈላቸው መጠየቃቸውን የተመለከተ መረጃ አለን። የሶማሊያ መንግስት ወደ ጁባላንድ ክልል ኪስማዮ የሚደረጉ በረራዎችን ከለከለ። ከዚህ በተጨማሪም የጁባላንድ ወታደሮች በደቡባዊ የግዛቲቱ ክፍል በስፋት መስፈሩ ታውቋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። 4 ኪሎ ላይ ስለ ወልቃይት ተመክሯል። በሽኩቻ ውስጥ የሚገኙት የህወሓት መሪዎች ከሰሞኑ ወደ 4 ኪሎ አምርተው ከጠቅላይ ሚኒስትሩና ከፊልድ ማርሻሉ ጋር ተወያይተዋል። ህወሓት ለጠቅላዩ አዲስ የፕሬዝዳንት ፕሮፖዛል አቅርቦ በጠቅላዩ ውድቅ እንደተደረገበትም ታውቋል። ጠቅላይ ሚኒስትር አብይ አህመድ እና ፊልድ ማርሻል ብርሃኑ ጁላ በተገኙበት በዚህ ውይይት የወልቃይት ተፈናቃዮች ጉዳይ፣ የጊዜያዊ አስተዳደሩ ፕሬዝዳንትነት ጉዳይ እንዲሁም የህወሓት አመራሮች ሽኩቻን የተመለከቱ አጀንዳዎች ቀርበውበታል። በቀጣይ እሁድ በመቀለ መሬት አንቀጥቅጥ ሰልፍ የጠሩት እነ ደብረ ጽዮን ለጠቅላዩ አንድ ፕሮፖዛል እንዳቀረቡ ለጉዳዩ ቅርበት ያላቸው የመረጃ ምንጮች ጠቁመዋል። ምንጮቹ እንዳሉት ፕሮፖዛሉ የፕሬዝዳንትነት እጩነትን የተመለከተ ነው። ይህ የነ ደብረ ጽዮን ቡድን ይዘው ያቀረቡትን የፕሬዝዳንትነት እጩ ፕሮፖዛል ዛሬም በፌዴራል መንግስቱ ውድቅ መደረጉ ታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የመሾም ወይም የፕሬዝዳንትነት ፕሮፖዛል የማቅረብ ስልጣን ህወሓት እንደሌለው እንደተነገራቸው ታውቋል። በትናንትናው ዕለት በትግራይ ክልል ያለውን አጠቃላይ የፖለቲካ አስተዳደር እና የጸጥታ እንዲሁም ሌሎች ተያያዥ ጉዳዮችን አስመልክቶ በክልሉ ያሉ የፖለቲካና የጸጥታ አመራሮች ከፌዴራል መንግስት አመራሮች ጋር ሰፊ ውይይት አድርገዋል። በውይይቱም ላይ በክልሉ የሚታዩ ችግሮችን እንዴት በጋራ መፍታት እንደሚገባ ምክክር ተደርጓል። በተደረገው ምክክርና ውይይት በተለያዩ አንኳር ጉዳዮች ላይ በተቀመጡ የጋራ አቅጣጫዎች መሰረት በጋራ ለመስራትና የክልሉን ህዝብ የጸጥታ፣ የመልካም አስተዳደርና የልማት ፍላጎት ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ ተደርሷል። በተለይም ከመኖሪያቸው የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ፣ ታጣቂዎች ወደ መደበኛ ህይወት የመመለስ ሂደት በትኩረት የሚሰራበትና የሚሳለጥበት ሁኔታ ላይ መግባባት ተደርሷል። በተጨማሪም በክልሉ ያሉ የተፈጥሮ ሀብቶችን አጠቃቀም ህጋዊ በሆነ አግባብ የህዝብንና የሀገርን ጥቅም የሚያስጠብቅ እንዲሆን፣ ለህዝብ የሚቀርቡ የመንግስት አገልግሎቶች የሚሻሻሉበትና የህዝብ ፍላጎት የሚሳለጥበት፣ የህዝብን ፍላጎት የሚመጥኑ እንዲሆኑ ቀጣይነት ያለው ጠንካራ ስራ እንዲሰራ ተገቢው አቅጣጫ በውይይቱ ተለይቷል። በተጨማሪም ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪካሄድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይም አቅጣጫ በማስቀመጥ ውይይቱ ተገባዷል። የፋኖ ኃይሎች ወታደራዊ ካምፕ ላይ ኦፕሬሽን መፈጸሙን መከላከያ ሰራዊት ተናገረ። ሰራዊቱ በሰሜን ሸዋ የታጣቂ ቡድኑ ካምፕ ላይ የተጠና ያለውን ኦፕሬሽን ማድረጉን አሳውቋል። የኒውዮርክ ታይምስ ዘጋቢዋ ደግሞ ወደ አማራ ክልል አምርታ ስለ ፋኖ ኃይሎች የሰጠችው ምስክርነት ትኩረት ስቧል። ከልዩ ኃይል ትጥቅ መፍታት ጋር ተያይዞ የተቀሰቀሰው ተቃውሞ ወደ ወታደራዊ ግጭት ካመራ 21 ወራት አለፈው። በእነዚህ ጊዜያት ታዲያ ከባድ ቁሳዊና ሰብአዊ ኪሳራ አጋጥሟል። ገለልተኛ ተቋማት የሚያወጡት ሪፖርት እንደሚያስረዳው በክልሉ ባለው ጦርነት ንጹሃን በሁለቱም ኃይሎች ኢላማ እየተደረጉ ነው። በዚህም በርካታ ንጹሃን የድሮንና የከባድ መሳሪያ ጥይት ሰለባ ሆነዋል። አሁንም በተለያዩ የክልሉ አካባቢዎች ውጊያዎች የቀጠሉ ሲሆን በዛሬው ዕለትም በጎንደር፣ ወሎና ጎጃም አዳዲስ ውጊያዎች እንዳገረሹ ከክልሉ የሚወጡ መረጃዎች ይጠቁማሉ። በተለይም የፋኖ ታጣቂዎች ለረጅም ወራት በተቆጣጠሯቸው ቦታዎች ውጊያዎች እንዳገረሹ መረጃዎች ጠቁመዋል። የመከላከያ ሰራዊቱ በበኩሉ በሰሜን ሸዋ የፋኖ ኃይሎች ወታደራዊ ካምፕ ላይ የመከላከያ ሰራዊት በበኩሉ በሰሜን ሸዋ የፋኖ ኃይሎች ወታደራዊ ካምፕን በመክበብ ኦፕሬሽን ማድረጉን ገልጿል። ኦፕሬሽኑን የተጠና ነው ያለው ሰራዊቱ መሳሪያዎችን እንደማረከና ተዋጊዎችን እንደደመሰሰ ይገልጻል። የኮማንዶና አየር ወለድ እዝ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ኮሎኔል አበባው ሞላ እንዳሉት በሰሜን ሸዋ ዞን ከአንጾኪያ ገምዛ ወረዳ ከወረዳው የጸጥታ ኃይሎች ጋር በቅንጅት ኦፕሬሽን መደረጉን ገልጸዋል። ኦፕሬሽኑ ከመጀመሩ በፊት በንጹሃን ላይ አስፈላጊ ጉዳት እንዳይደርስ ሲባል መረጃ የመሰብሰብና አካባቢውን የማጥናት ስራ ከወረዳው አመራሮች ጋር በመሆን የተሰራ መሆኑን ጠቁመው በዚህም የቡድኑን አጠቃላይ እንቅስቃሴን በመለየትና በማረጋገጥ በተወሰደበት እርምጃ በርካታ ተዋጊዎችን መደምሰስና መማረክ ተችሏል በማለት ገልጸዋል። በክፍለ ጦሩ የሻለቃ አዛዥ ሻለቃ ተስፋዬ በላይነህ በበኩላቸው የክፍለ ጦሩ ሰራዊት በትናንትናው ዕለት በወረዳው የታጣቂ ኃይሉን ካምፕ በመክበብ ባደረጉት ኦፕሬሽን ታጣቂ ኃይሉ ይጠቀምባቸው የነበሩ ባጃጅ፣ ሞተር ሳይክል፣ መሳሪያዎችና ተተኳሾች በቁጥጥር ስር መዋሉን ተናግረዋል። የአርቲስቶች ሹመት እያነጋገረ ይገኛል። አርቲስት ሀረገወይን አሰፋና ማስተዋል ወንደሰን በአዲስ አበባ እግር ኳስ ፌዴሬሽን ውስጥ ትልቅ ሹመት ተሰጥቷቸዋል። ሹመቱን ይበልጥ አነጋጋሪ ያደረገው ደግሞ አርቲስት ሀረገወይን ስለ ሹመቱ እኔም ምንም የማውቀው የለም፣ እኔም እንደናንተው ስሰማ ደንግጫለሁ ማለቷ ነው። የአዲስ አበባ ከተማ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤውን ትናንትና አድርጎ ነበር። ጉባኤው ኢንጂነር ኃይለ ኢየሱስ ፍስሐን የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዚዳንት አድርጎ ሲሾም አርቲስት ማስተዋል ወንደሰንን ምክትል ፕሬዚዳንት እንዲሁም አርቲስት ሀረገወይን አሰፋን አቃቢ ንዋይ አድርጎ መርጧል። ፌዴሬሽኑን ለቀጣይ 4 ዓመታት በስራ አስፈጻሚነት የሚመሩ ፕሬዝዳንቱን ጨምሮ 9 ስራ አስፈጻሚዎች በጉባኤተኛው መመረጣቸው ተገልጿል። በጉዳዩ ላይ ሁለቱም አርቲስቶች አስተያየታቸውን ሰጥተዋል። አርቲስት ሀረገወይን አሰፋ ስለ ሹመቱ ምንም የማውቀው ነገር የለም፣ በሌለሁበት ነው የተሾምኩት ብላለች። የአዲስ አበባ ከተማ እግር ኳስ ፌዴሬሽን አቃቢ ንዋይ በመሆን የተሾመችው አርቲስት ሀረገወይን አሰፋ ስለ ምርጫው እንደማታውቅ በማህበራዊ ትስስር ገጿ አሳውቃለች። አርቲስቷ በፌስቡክ የማህበራዊ ትስስር ገጿ ባሰፈረችው መልእክት መመረጤን ያወቅኩት እኔም በማህበራዊ ሚዲያ በወዳጆቼ ጥቆማ ወደ ማህበራዊ ሚዲያ ስገባ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላው ሰው ዘግይቶ ነበር ያየሁት በማለት ገልጻለች። አርቲስቷ አክላም ስልክ ተደውሎ በ promotion መድረክ መምራትና መሰል ጉዳዮች በሙያዋ እንድታግዝ ተጠይቃ እንደነበር አስረድታለች። ለቀረበው ጥያቄም ፍቃደኛ ነኝ፣ በሙያዬ አግዛችኋለሁ የሚል ምላሽ በስልክ ሰጥቻለሁ፣ መረጃም ላኪ ስባል በፍቃደኝነት ልኬያለሁ ብላለች። ከዚህ ውጭ ጊዮን ሆቴል ተካሄደ ስለተባለው ስብሰባ የማውቀው ነገር አልነበረም ያለችው አርቲስቷ በቦታው አልነበርኩም፣ ጥሪም አልደረሰኝም በማለት ተናግራለች። በተመሳሳይ አርቲስት ማስተዋል ቀጣይ እቅዶቿን ይፋ አድርጋለች። አርቲስቷ አዲስ አበባ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም ስትል የከተማዋን እግር ኳስ ሁኔታ ገልጻለች። ከተማዋ በዋናነት ያስፈልጋታል ብዬ የማስበው የገንዘብ ድጋፍ ነው ያለችው አርቲስት ማስተዋል ከኤምባሲዎች ጋር ጠንካራ ስራ በመስራት ስፖንሰሮችና ፈንዶችን የማምጣት እቅድ አለኝ ብላለች። በተጨማሪም ከተለያዩ ባለሀብቶችና ድርጅቶች ጋር በመስራት የከተማዋን እግር ኳስ በገንዘብ ለማገዝ ማቀዷን አርቲስቷ ጨምራ ተናግራለች። የሼህ አላሙዲና የአቶ አብነት ገብረ መስቀል የፍርድ ሂደት ቀጥሏል። ሼህ መሐመድ ሁሴን አላሙዲ አቶ አብነት ገብረ መስቀል በፍርድ ቤት የተወሰነባቸውን ከ852 ሚሊዮን ብር በላይ መክፈል ካልቻሉ በናሽናል ኦይል ኢትዮጵያ ውስጥ ያላቸውን የ15% የአክሲዮን ድርሻ ተሽጦ እንዲከፈላቸው ለፌዴራል ከፍተኛው ፍርድ ቤት ባስገቡት የአፈጻጸም ማመልከቻ መጠየቃቸው ተዘግቧል። የፍርድ ባለመብት ናቸው የተባሉት ሼህ አላሙዲ ለከፍተኛው ፍርድ ቤት ልደታ ምድብ ችሎት ህዳር 11 ቀን 2017 ዓ.ም በጻፉት ማመልከቻ ፍርድ ቤት ያረፈበት የተባለውን 852 ሚሊዮን ብር ጨምሮ ከህዳር 27 2014 ዓ.ም እስከ ህዳር 12 2017 ዓ.ም ድረስ የተሰላ የ2 ዓመት ከ11 ወራት ከ15 ቀናት 9% ህጋዊ ወለድ ብር 226,968 ብር የፍርድ ባለዕዳ የተባሉት አብነት ገብረ መስቀል እንዲከፍሏቸው መጠየቃቸውን ማመልከቻው ይጠቅሳል። ዋዜማ የተመለከተችውና ሳውዲ አረቢያ ጅዳ ይገኛል የተባሉት ሼህ አላሙዲ የላኩት ይሄው የውሳኔ አፈጻጸም ማመልከቻ እንደሚለው ከሆነ በተሰጠው ፍርድ ላይ ይግባኝ ስለመባሉ ሼህ አላሙዲ እንደማያውቁ፣ ፍርዱ ከተሰጠ በኋላም በፍርዱ መሰረት የተፈጸመ ክፍያ ሆነ መቻቻል አለመኖሩን ያነሳል። ከዚህ ባለፈም ለማስፈጸም ከዚህ ቀደም የተከፈተ የአፈጻጸም መዝገብ አለመኖሩንም ጨምሮ ይገልጻል። የፌዴራል ከፍተኛ ፍርድ ቤት ፍትሐ ብሔር ምድብ ችሎት ህዳር 18 ቀን 2017 ዓ.ም ለአቶ አብነት በጻፈው ደብዳቤ አቶ አብነት ፍርድ ቤት ጥቅምት 5 ቀን 2017 ዓ.ም በዋለው ችሎት የሰጠውን ውሳኔ የማይፈጽሙበት ምክንያት ካለ ታህሳስ 18 ቀን 2017 ዓ.ም በችሎቱ ቀርበው እንዲያስረዱ ማዘዙን ዋዜማ ዘግባለች። የፌዴራል ከፍተኛ ፍርድ ቤት አቶ አብነት ለብልጽግና ፓርቲ 75 ሚሊዮን ብር፣ ለአዲስ አበባ ከተማ አስተዳደር Social Trust Fund 120 ሚሊዮን ብር፣ ለፌዴራል ፖሊስ 5 ሚሊዮን ብር፣ ለኢንፎርሜሽን ደህንነት መረብ ኤጀንሲ 7 ሚሊዮን ብር፣ ለሙጋድ ትራቭል ኃላፊነቱ የተወሰነ የግል ማህበር ከ241 ሚሊዮን ብር በላይ በአጠቃላይ በስጦታ መልክ የሰጡትን ከ852 ሚሊዮን ብር በላይ ለአላሙዲ እንዲከፈል ውሳኔ መስጠቱንና አቶ አብነት የይግባኝ መብት እንዳላቸውም መዝገቡ ይታወሳል። ከላይ የተጠቀሱትን ክፍያዎችን አስመልክቶም ስማቸው የተጠቀሰው እነዚሁ ተቋማት ከአቶ አብነትና ከሜድሮክ ማኔጅመንት እና አመራር መቀበላቸውንም በማመን ገንዘቡን የተቀበሉባቸውን የባንክ ደረሰኞች ፍርድ ቤቱ ላዘጋጀው ገለልተኛ ኦዲተር ማረጋገጣቸውን ዋዜማ የተመለከተቻቸው የእነዚሁ ተቋማት ደብዳቤዎች አረጋግጠዋል። አቶ አብነት ለብልጽግና ፓርቲ የተጠቀሰባቸውን 75 ሚሊዮን ብር መስጠታቸውን ፓርቲው ክርክር እየተካሄደበት ላለው ችሎት በጻፈው ደብዳቤ መመስከሩን ዋዜማ ብልጽግና ፓርቲ ከጻፈው ደብዳቤ ተረድታለች። አለባቸው ኃይሉ ወሌ በተባሉ የድርጅቱ የፋይናንስ ግዥና ንብረት አስተዳደር ቡድን መሪ ፊርማ መጋቢት 18 2016 ዓ.ም ለችሎት የጻፈው ደብዳቤ በአብነት ገብረ መስቀል ስም በጥር 13 2020 75 ሚሊዮን ብር ወደ ብልጽግና ፓርቲ የድጋፍ አካውንት መግባቱን አረጋግጧል። የሶማሊያ መንግስት ወደ ጁባላንድ ክልል ኪስማዮ የሚደረጉ በረራዎችን ከለከለ። ከዚህም በተጨማሪም የጁባላንድ ወታደሮች በደቡባዊ የግዛቲቱ ክፍል በስፋት መስፈሩ ታውቋል። በኪስማዮና ሞቃዲሾ መሃል ውጥረቱ ተካሯል። ነገሮች ወደ ወታደራዊ ግጭት እንዳያመሩ እየተሰጋ ባለበት በዚህ ወቅት የሶማሊያ መንግስት ወደ ጁባላንድ በረራ አግዷል። የሶማሊያ መንግስት የበረራ ክልከላውን ያሳለፈው ከጁባላንድ ክልል ያጋጠመውን ፖለቲካዊ ተቃውሞ ተከትሎ መሆኑ ተመላክቷል። ምንጮችን ጠቅሶ ኢስት አፍሪካ ኒውስ እንደዘገበው የሶማሊያ ፌዴራል መንግስት ጁባላንድን በበላይነት ለመቆጣጠር መሞከሩን ተከትሎ የመንግስት ወታደሮች በደቡብ ምስራቅ ጁባላንድ እያሰፈረ ይገኛል። የሶማሊያ አየር መንገድ ወታደሮቹን ወደ ጁባላንድ ለማስፈር የተሰጠውን ትዕዛዝ እንደተቃወመ የተገለጸ ሲሆን የሶማሊያ መንግስት በክልሉ በረራ እንዳይደረጉ ማድረጉን ተገልጿል። የጁባላንድ ተቃዋሚ ፓርቲ መሪና የቀድሞው የሶማሊያ ጠቅላይ ሚኒስትር አሊ ካየር የፌዴራል መንግስት ወደ ጁባላንድ የሚደረጉ በረራዎችን መከልከሉ ተገቢ ያልሆነ የግዴለሽነት ውሳኔ እንደሆነ ገልጸዋል። የፖለቲካ ተንታኞች የሶማሊያ መንግስት በጁባላንድ በረራ እንዳይደረግ ክልከላ መጣሉ ግዛቷን በመነጠል ፖለቲካዊና ወታደራዊ መሰረቶችን ለማዳከም ያለመ እንደሆነ ተናግረዋል። ውሳኔውን ተከትሎም ስትራቴጂክ ወደሆነችው የኪስማዮ ከተማ የሚደረጉ የትራንስፖርት አገልግሎቶች የደህንነት ስጋት ሊያጋጥማቸው እንደሚችል ተጠቁሟል። የጁባላንድ ክልል የፌዴራሉ መንግስት ከህገ መንግስት ውጭ ጣልቃ በመግባቱ የተነሳ በመካከላቸው ከፍተኛ አለመግባባት መፈጠሩ ይታወቃል። በጁባላንድ የውጥረት አየር መንፈስ ከጀመረ ሳምንታት ተቆጥሯል። የኢትዮጵያ ጦር በፍቅር የሚወዱት ጁባላንዳውያን ከመሐመድ ሐሰን አገዛዝ ጋር ዓይንና ናጫ ሆነዋል። ለዚህም ምክንያቱ ደግሞ የሶማሊያ ፌዴራል መንግስት ከወራቶች በፊት አዲስ የምርጫ ህግ ማውጣቱ ነው። ይህን የምርጫ ህግ ጁባላንድና ፑንትላንድ አምርረው ተቃውመውታል።
ፑንትላንድ ህጉ እንደጸደቀ ወዲያው የፌዴራል መንግስቱ ጋር ግንኙነቱን ያቋረጠ ሲሆን አሁን ደግሞ ጁባላንድ የፑንትላንድ ፈለግ ተከትላለች። ነገርየው ጡዞ ጡዞ ጁባላንድ እንደ ሶማሌላንድ ራሴን የቻልኩ ሀገር ሆናለሁ የሚል ድምጧን ወደ ማሰማት ዙራለች።